ለ34 ዓመት 68 ጊዜ ቁልቢ ገብርኤል ሄጃለሁ። በአመት ሁለቴ ማለት ነው። አይቀርም። የፈለገ ጦርነት መጣ ሲባል የፈለገ ነገር ይምጣ፣ የገብርኤል ታሪኩ ብዙ ነው። ከሰዓት ያወጣል። አንዷን ምሳሌ ብቻ ልንገራችሁ የገብርኤልን ታሪክ። አንድ ሰሞን real estate እየሰራን በጣም ኃይለኛ ጭቅጭቅ አለ እና አቶ መለስ ጋም ገብተን ብዙ ተጨቃጨቅን። አቶ መለስ ያላቸው አመለካከት ብዙ ሰው real estate ለምን ይገባል፣ ወደ ኢንዱስትሪ ለምን አይሄድም፣ ወደ ምናምን አይሄድም አሉ። አሁን ሁሉም ደግሞ ያቺ ነጋዴው ብር የሚያገኝበት ላይ ነው መሮጥ ያለበት አይደል? ሲሮጥ ንግድ ያለበት ላይ በሚሮጥበት ሰዓት እንግዲህ ሪል ስቴቶቹን ትንሽ ማስደንገጥ አለብን ነው finally ሲነገረን አይ ሪል ስቴቶቹን ቦታ በትርፍ ወስዳቸዋል። እኔ አሁን ራሴ ደፋር ስለሆንኩ መስረቅም ስለማልወድ 100,000 ካሬ ሜትር ወስደህ 100,000 ወስደሃል አሉ። እንዴ ሰው 100,000 ወስዶ እንዴት 100,000 ይሰርቃል? ለምን በ engineering ከ100,000 1,000 ሊጠፋ ይችላል አይደል እንዴ? ይሄ ማለት 10,000 በ10,000 ካሬ ሜትር ላይ ነው 100,000። 1 ሜትር ሊያልፍ ይችላል እንጂ እኔ እዚህ ጋር አንድ ሰው 100,000 ወስዶ እዚህ ጋር 100,000 ሊወስድ አይችልም በምንም ታሪክ። ጭቅጭቅ ተፈጠረ፣ ብጥብጥ ተፈጠረ። ያ ነገሩ ለማስፈራራት ነው። Real estate መግባት አትችሉም ተባለ። መጨረሻ ላይ እኔ በአጋጣሚ አሜሪካን ሀገር ሄጄ ነበር። እዚህ ያሉ ወደ 40 ሰዎች ናቸው። 40ውንም ሰዎች በፍጹም ከሀገር አትወጡም ተብሎ ተለጠፈ። እያንዳንዱ ነጋዴ ከሀገር አትወጡም ተባለ በዚህ በ real estate ጉዳይ። ኦኦ እኔ ገብርኤል ነው ቁልቢ ደረሰ። 5 ቀን ቀረው። ልቀር ነው ቁልቢ አልኩ። አሜሪካ ነው ያለሁት። ቀጥታ ከአሜሪካ መጣሁ። ስገባ በር ላይ ወዳጆቼ አብሮ አደጎቼ ያሉ ይጠብቁኛል። ሲጠብቁኝ በር ላይ ስሜን አየና እዛ ኢሚግሬሽን ሰውዬ ስምህ አለ አለ። አዎ ስሜ አለ። መግባት ይቻላል መውጣት ነው የማይቻለው አልኩት። አረ እንዴ! ከዛ ወዲያው ሻወሬን ወሰድኩ። መኪና ይጠብቀናል። ከጓደኞቼ ጋር ቁልቢ ቁልቢ ሄድን። ይገርማችኋል፣ ቁልቢ በሆዴ ተሳልሜ አመስግኜ ስነሳ በር ላይ ስልክ ይጮሃል። ሃሎ ሳሚ፣ ያግዱ እኮ ተነሳ አለኝ። እንግዲህ የገብርኤል ነገር ይሁት እንግዲህ በቀርም ቀርቼ ነበር።
ሰራተኞች እናንተ ጋር ከገቡ ሌላ ቦታ አይሄዱ። በርካቶቹም በየ5 ዓመቱ ይመስለኛል የቤት ተሸላሚ የሚሆኑበትም አጋጣሚ አለ። ለሰራተኞች የተለየ ጥቅም የሚያገኙበትን አይነት ሁኔታም ታመቻቻለህ። ምናልባት ለሁላችንም ዛሬ ቢዝነስን ለጀምር ነው ሌሎችም አሁን ይህን ፕሮግራም ለሚከተሉትም ትልቅ ምሳሌ ነው ብዬ ነው የማስበው። እና ምንድን ነው ከሰራተኞች ጋር ያላችሁ እንደው ለሰራተኞቹ የተለየ የሚሆን ተወዳጅ የሆነበት ምክንያቱ ምንድን ነው?
ምንድን ነው መሰለህ፣ አንድ company ሲቋቋም የ company ው ባለቤት ወይ ኃላፊዎቹ ብቻ በመስራት አንድ ድርጅትን ሊያሳድጉ አይችሉም። By the way አንደኛው እጅ ባለቤቱ ቢሄድ ሁለተኛው እጅ ሰራተኞቹ ናቸው። ሁለቱ ካልተገናኙ ጭብጨባ አይመጣም ወይም ድምፅ አይፈጥርም። ሁለቱ በጋራ ሲሰሩ ነው አንድ company ሊያድግ የሚችለው። መጀመሪያ ሰራተኞቹ የኔ ባይነት፣ ድርጅቱ የኔ ባይነት ስሜት እንዲኖራቸው መፍጠር አለብህ። ትልቁ ነገር አንተ አሁን አንድ መስሪያ ቤት ስትገባ ስትሄድ የሚጨቀጭቅህ አለቃ፣ የሚያስቸግርህ አለቃ መኖር የለበት። የመጀመሪያ ያሉት ኃላፊዎች ይሄ መመሪያ ነው የሚሰጣቸው። ሰራተኛውን የኔ ባይነት ስሜት እንዲኖረው ጥሩ approach አድርጎ ነው። ፈገግታ እኮ ነው። ለምን ደስተኛ ሆነህ ካልመጣ በስተቀር ስራህን አማረህ የምትመጣ ከሆነ productive አትሆንም። መጀመሪያ ደስተኛ መሆን አለብህ ስራ ላይ። Atmosphere ኡ የምትሰራበት ቢሮ clean and neat መሆን አለበት። የተመቻቸ office እንዲኖር ያስፈልጋል። የሚመጡት አለቆች በፈገግታ reception ስትቀርብ welcome መባል አለብህ። ደስ የሚል ስሜት እንዲኖርህ ያለ አለቃ፣ በተዋረድ የሚኖሩ አለቃዎች በሙሉ ለሰራተኞቻቸው respect መስጠት አለባቸው። ይሄ ማለት ሰራተኛው enjoy አድርጎ እንዲሰራ ነው የምትፈጥረው። የመጀመሪያው ስትራቴጂ እሱ ነው መሆን ያለበት። የኔ ባይነት ስሜት ከሌለ፣ እኔ ድርጅቱ የኔ ነው የሚለው ስሜት ካልተፈጠረ ሰራተኛውን ስትቀጥረው ብትል ምንም ጥቅም የለውም። አንዱ important እሱ ነው። ሁለተኛ ሰራተኛው ጋር ካለህ any አሁን እኔ ቢሮ ውስጥ ታች ያለ ሰራተኛ complain ማድረግ ቢፈልግ ቢሮ ክፍት ነው። Anytime, anytime አንኳኩቶ ቢሮ መግባት ይችላል። የሚመለከተው ሰው የእሱ ነው። ስለዚህ እኔ ጋር አይመጣም። እዛ ታች በሙሉ solve አድርጎለታል። Problem ካለበት ከ1000 ሰራተኛ አንድ ሰው ችግር ካለበት መምጣት ይችላል። ማንም አይከለክለውም። ይሄን መብቱን መስጠት አለብን። አሁን እኛ እያደረግን ያለነው example እኔ እንጃ ከድርጅቱ ውስጥ ካሉት ሰራተኞች 98 እና 99% ብነግርህ አይለቅም ሰራተኛው።
እኔ እንጃ፣ በአመት ውስጥ አንድ ሰው ከለቀቀ ወይ ሁለት ሰው ከለቀቀ ትልቅ ነገር ነው። አይለቅም። ያው እንዳልኩ ነው፣ የሰራተኛውን የአያያዝ እንትን ነው። ሁለተኛ የምናደርገው ምንድን ነው? በየ5 አመቱ አንደኛ ኮከብ ሰራተኞች ቤት እንሸልማለን። ሁለተኛ ድርጅት ውስጥ 20 ዓመት ያገለገለ፣ ለዚህ መቆየት የሚፈልጉት ለዚህ ነው። 20 ዓመት ያገለገለ ሰራተኛ ዘበኛ ይሁን፣ ጽዳት ሰራተኛ ይሁን፣ መሐንዲስ ይሁን፣ ሹፌር ይሁን 40% ድርጅቱ ይከፍልለታል ለቤት ሰንሻይን ከሚሰራው ሪል ስቴት ውስጥ። አሁን ለዚህ አመት ሰኔ ላይ ስናከብር ለ22 ሰራተኞች ቤት ተዘጋጅተዋል። Ready ነው።
20 ዓመት ስለቆዩ ነው።
20 ዓመት ስለቆዩ 20%፣ 40% ከድርጅቱ ነው። 30% እኛ ባንክ እናመቻችላቸዋለን። 30% ይከፍላሉ ስለቆዩ ብቻ። ስለዚህ በትንሽ ብር ባለቤት ሆነዋል። ስለዚህ ሁሉ ባለቤት ነው። ያንን enjoy፣ ጡረታ ሊወጣ የተዘጋጀ ቢሆንም 20 ዓመት ካገለገለ ቤቱን ሳይሸለም አይወጣም። ቤቱን ካገኘ በኋላ ነው የሚወጣው እና ያ interest ኡ አለህ አብሮ መኖር። ያው ስለ አብረህ እስካለ ድረስ እኔ ብቻ luxury የሆነ ቤት ኖሬ ጥሩ life እየኖርክ ሰራተኞቼ አይኑ
አብሰራ ገብርኤል ለማርያም ወይቤላ ወይቤላ ትወልድ ወልድ። አብሰራ ገብርኤል ለማርያም ወይቤላ ወይቤላ ትወልድ ወልድ። ሚካኤል መልአክ በክነፈ ጾራ መንጦላዕት